በእሷ ተስፋ ቆርጫለሁ። በእሷ ብዙ ነገር ሆኛለሁ። በእሷ ሱስ ሱስ ሁላ ጀምሬያለሁ። ማጨሳለሁ፣ እቅማለሁ፣ እጠጣለሁ። አሁን
ለምን?
በጣም ተስፋ እንድቆርጥ ስላደረገች፣ ብዙ ቃላቶችም ስለተናገረች፣ ማውራት አልፈልግም ካወራሁ ትወደች እና ተስፋ እንድቆርጥ አድርጋኛለች። Even ያለም ራሴን መቆራረጥ ሁላ አብዝቻለሁ። ይሄ ነገር በምንድን ነው የመጣው? በእሷ ነው። በእሷ አንገቴን እንድደፋ አድርጋኛለች እና ከእሷ ጋር የመኖር እንትኔ እኔ በውስጤ ምያል ቆርጦልኛል። ግን ነገ የተሻለ ሰው ሆኜ የተሻለ ሰው አገኛለሁ። ላሳለፍኩት መልካም ነገር እግዚአብሔር ይከፍለኛል። እኔ live ላይ የወጣሁት ምንም አይነት የሰው እርዳታ ፈልጌ አይደለም። እውነት እንድትወጣ ብቻ ስለፈለግኩ ነው። ድጋፍን ፈላጊ ሆኜ አይደለም።
እንግዲህ ቪዲዮውን ቀደም እንዳለው መግቢያው ላይ እንዳያችሁት ነው። ያሳዝናል፣ እውነት ያሳዝናል። ጭካኔ ማለት ጭካኔ ነው የሚባለው። ይሄ ምንድን ነው የሚባለው? ግን ምንድን ነው ሊባል የሚገባው? የጭካኔ ጥግ ነው እንግዲህ ሊባል የሚገባው። እና ልጁን በጣም ነው ያሳዘነኝ። ሰላም ሰላም ወዶች፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበል። እንዴት ናችሁ? ደህና ናችሁ? እኔ ያለሁ አምላክ ይመስገን ሰላም ነኝ። ሰላማችሁ ይብዛ እያልኩኝ እንግዲህ ዛሬ መግቢያው ላይ እንዳዳመጣችሁት እንግዲህ ሰይፉ ላይ ቀርባ ከትናንትና ወዲያ እሑድ ዕለት በተናገረችው ልጅ already ልጁ ከተለያዩ 3 ወር ሆናቸዋል። 3 ወር ከሆናቸው በኋላ ሰይፉ ላይ ሄዳ እንግዲህ የተናገረችው ሰምታችኋል። እንግዲህ የሚያውቃት ብር ሲሰበስብላት ነው። የሆነ ሀገር ሄዶ ኩላሊቷን ሰጥቶ የእሱን ኩላሊት ሰጥቶ አድኗት ተመልሰው እንግዲህ እንደዚህ ህይወት ተጀምሮ ሰርግ ምንም ነገር ተደርጎ እንግዲህ እንደዚህ ነው። እንግዲህ አንዳንዴ ህይወት እንደዚህ ናት። ህይወት አንዳንዴ ለደጎች ለምስኪኖች ሁሌ ፊቷን እንዳዞረች ነው። እግዚአብሔር ግን ፊቱን አያዞርም በሰዎች ላይ፣ ፊቱን እሱ አያዞርም ማለት ነው። እና በጣም ነው የሚያሳዝነው። እሷ የለመደችው እሷ የፈለገችው ነገር ሌላ ነው። ገብቷችኋል? እሱ ያልጠበቀው ነገር ነው። እንግዲህ ሰው እኮ እግዚአብሔር መኖሩን አያመሰግንም። ሌላ ነገር ለመብላት ሆዱን አስፍቶ እጁን ታጥቦ ይጠብቃል ማለት ነው። ሌላ ነገር ለመስራት፣ ሌላ ተንኮል ለመስራት ማለት ነውና በጣም ያስጠላልኝ። ልጁ በጣም ብዙ ነገር ሆኗልኝ። በእሷ በጣም ተጎድቷልኝ። በጣም ብዙ ነገር ሆኗል ማለት ነው። በጣም ብዙ ነገር ሱስ ጀምሯል። ያጨሳል፣ ይቅማል። ኢብን ራሱ የራሱን እየጎዳ ነው ያለው። የሰውነቱ የምትመለከቱት ይሄ ሰውነቱ እንግዲህ ራሱን እየተለተለ ማለት ነው። በጣም ነው የሚያሳዝነው ልጁ፣ እግዚአብሔርን በጣም ነው የሚያሳዝነው። በጣም በጣም ማለት ነው። ሲያወራ ምንም ሲልም ግን አንዳንዴ መልካም ሰዎች ብዙ ጊዜ በዚች ዓለም ላይ ያላቅም አትኑሩ ተብለው ነው መሰል እንግዲህ የሚፈጠሩት ራሱ ያስጠላለኝ። እንግዲህ የተለያዩበት ምክንያት ሲናገር እሱ እንደዚህ ሰው ኩላሊቱ fail ሲያደርግበት ሊሆን ይችላል። የተለያዩ የእርዳታ ነገሮች በሚደረግበት ሰዓት እሷ እንግዲህ እንደዛ ተለምኖላት ገብቷችኋል። ተለምኖላት ነው የዳነችው እና ከሚለመነው ብር ላይ ለሰዎቹ ለኩላሊታቸው ከሚለመንላቸው ብር ላይ ኮሚሽን ይቀበላሉ። ገብቷችኋል አይደለ? እንደ የሆነ ቢሮም አላቸው፣ እንዴት ነው እንደ አለቃ ነገርም አላቸው እንደተናገረው ማለት ነው። እንግዲህ አለቃ አላቸው፣ ምን አላቸው። እንግዲህ ብርን መሰብሰብ እንደዚህ እየሰሩበት ነው፣ እንደ ቢዝነስ ማለት ነው። ገብቷችኋል? እንደ ቢዝነስ ነው እየተሰራበት ያለው ማለት ነው። እንግዲህ ያ ነገር አልተመቸውም ልጁ። ያ ነገር ስላልተመቸው ከብር ማንን ከባሏ ብርን አስበለጠች እንግዲህ ማለት ነው። እንደዚህ የሆነላት እንደዚህ የወረደው እግዚአብሔር እኮ አንዳንዴ ማለት ነው ከላይ ሰው ሲልክልን አናቅበትም አናቅበትም ማለት ነው። እንዴ ኩላሊት ሰጥቶ እንዴ ህይወት ሰጥቶ ከእግዚአብሔር በታች እንድትድን ምክንያት የሆናትን ሰው እግዚአብሔር ምን ያደርጋል እንዴ? ይቅር ሰርቶ ማደር በሌላ ነገር መተዳደር እያለ ግዴታ በሰው በተለመነ ብር ግማሹ ተወስዶ ወዘተ ያንን ስራ ትፈልገዋለች እሷ እንግዲህ ከሰዎች በተለመነ ገንዘብ ድና ከሱ በመጣ ኩላሊት ድና ግን ነገር ግን የምትፈልገው ድጋሜ ከዛው እዛው እንደዚህ ሰው ታሟል ተብሎ በሚለመንበት መኪና እየተዞረ በሚለመንበት በዛ እንዴት እንደዚህ ሊሆን ይችላል? በጣም የሚያሳዝነው፣ በጣም አሳፋሪ ናት እውነት።
በጣም አሳፋሪ። እኔ ደግሞ የገረመኝ ነገር already ከተለያዩ 3 ወር ከሆናቸው መታ ለምን ተቀደደች? እሱም መምጣት ነበረበት ሰይፉ ላይ፣ እግዚአብሔርን ሰይፉ ላይ መምጣት ነበረበት። እንዴት በሉ ፊት ለፊት መቀመጥ ነበረባቸው። ሂዳ ከምትሸለፈት ሸለፈቷን ከምታወራ ቢያንስ እንኳን ፊት ለፊት ቢኮን ወልድለታለሁኝ፣ አንድ ላይ መኖር አንችልም፣ አፈቅረዋለሁኝ፣ እንዴት እንደምከፍለው ውለታውን አላቅም፣ እኔ በጣም በቃ ምናምን ነገር አስመሳይ ማለት ነው። አስመሳይ እግዚአብሔርን እኔ ሴት ነኝ፣ ሴት እንደመሆኔ መጠን ግን ማለት ነው እግዚአብሔርን እንምላችሁ ሴት ነኝና ለሴት ላዳላ አይደለም። እግዚአብሔርን እውነት ካለው ጋር ይፍረድ ማለት ነው። ልጁ ምን አለ? እኔ በቅታኛለች፣ አንገሽግሻኛለች፣ ነገር ግን አለ ፈጣሪ ይክሰኛል። እኔ እውነቱን ነው፣ ፈጣሪ ይክሰዋል። ጥቅሟን አስበልጣ ማለት ነው። ጥቅሟን አስበልጣ ምንድነው? ሴት ልጅ እንደዚህ እኮ አይደለም። ሴት ልጅ ስትኖር እኮ ጥበበኛ ናት። በነገራችን ላይ በጥበብ ነው እንዴ። ከገንዘብ እኮ ትዳር ይበልጣል። ሙታ ነበር እኮ፣ ሙተሽ እኮ ነበረ እሱ ባይሰጥሽ። ይሄን ከግንዛቤ ውስጥ አላስገባችሁም ማለት ነው። ደግሞ አንዳንድ ወንዶች አላችሁ በጣም በቃ ማፍቀር ራሱ በቃ ወግ አለው እኮ። አፍቅሩ አታፍቅሩ አይደለም፣ ህይወታችሁን እስክትሰጡ ድረስ፣ እናንተ እስክትጎዱ ድረስ፣ ሴትም ሆነ ወንድም ራሱ እስኪጎዳ ድረስ ማፍቀር የለበትም። ራስክን ከጎዳህ የተጎዳህላት አትፈልግህም። ራስክን ጎድተህ ዝቅ ብለህላት ራስ አትፈልግህም፣ በፍጹም አትፈልግህም፣ አትፈልግህም። ለምን ደግሞ አትፈልግ? ራስክን ጎድተሃላ፣ ለእሷ ብለህ ተጎሳቁለህላታል። የጸደውን ነው የምትፈልገው። ለእሷ ያረክላትን ነገር ትረሳዋለች በሰከንድ በደቂቃ ማለት ነው። ያላችሁን ነገር በቃ ብዙ ነገር አታድርጉ። በቃ ይሄን ልሆንላት አትበሉ። ብዙ ጊዜ በፍቅር እንደዚህ ያደረጉ ሰዎች ብዙ ነገራቸው ተበላሽቷል። ግን በሰው ነው እንጂ በእግዚአብሔር አልተበላሸባቸውም። በሰው ይበላሻል ህይወት፣ በእግዚአብሔር ግን በፈጣሪያችን በሱ ግን ህይወት ይነሳል ማለት ነው። እሱ ይቀይራል። ሰውነቱን እስከ መተልተል ድረስ፣ ሱስ እስከ መግባት ድረስ እግዚአብሔርን በጣም ነው የሚያምረው ልጁ። እቺ የሆነች የአፈር ገንፎ ማለት የአፈር ገንፎ ነው የምትመስለው ልጅቷ። የአፈር ገንፎ ሰው በሰው በፈጣሪ ስራ አልገባም ብዬ ነው እንጂ የአፈር ገንፎ ናት። የአፈር ገንፎ ማለት ነው። ምንም አይነት ነገር በቃ እንዴት ልንገራችሁ፣ እኔ እንጃ ምን እንደምል ማለት ነው። ቢያንስ እንኳን ውለታ አለብኝ ይባላል ሰው። ቢያንስ እንኳን እንደዚህ አይነት ነገር ሰው ያበለውን አረርቦኛ በልቶኛል እኮ ይሄ ሰው እኮ ተቸግሬ ታክሲ ሰጥቶኛል ብሎ value ይሰጣል ሰው። አፍቅሮሽ ወዶሽ የሆነ ነገር ሆኖልሽ እንደምትፈልጊ ሆኖልሽ ህይወትሽን ተንፍሰሽ ከርስሽን ሞልተሽ መተሽ ድጋሚ መተሽ ያሳዝናል። እውነት ወንዶች እንደዚህ አትሆኑ ለሴት ልጅ። እግዚአብሔር እንደዚህ ራሳችሁን እስከ መስጠት ድረስ ሁሉም ጥቅመኛ ናት ሴት። ጥቅም ጥቅም በቃ ጥቅም። እኔ እግዚአብሔርን አንዳንድ ሴቶች እንጃ አሰሩም እንዴ እግዚአብሔርን አሰሩ ጥቅም ፍለጋ ብቻ። ቢኖረው እንኳን አትሄድም። ቢኖረው ደሃ ባይሆን ሁሉን ነገር አድርጎላት ባዶውን ሲቀር አይደለ የተወችው። ቢኖረው ጥለው አትሄድም ነበር። ሁሉን ነገራችሁን አሳልፋችሁ በመስጠታችሁ ትንሽ ነገር ባለመቅረቱ ከለናንተ ማለት ነው። ፍቅርም ሆነ ሴትም ሆነ ወንድም ሆነ ሲያፈቅር እግዚአብሔርን በስነ ስርዓቱ በመጠኑ ነው መፈቀርም ማፍቀርም ያለባችሁ። እንደዚህ ራስን እስከ መስጠት ድረስ፣ value እስከ ማጣት ድረስ፣ ራስን እስከ ማጣት ድረስ፣ ራስን እስከ ማዋረድ ድረስ ዴረ በጣም ከባድ ነው። እንደዚህ አይኮንም ማለት ነው። እኔ እንደዚህ ሲኮን እኔ አይቼውም አላውቅም። እንዴት ሰው እንደዚህ የሆነለትን ራስን አሳልፎ ሰጥቶ በሰው ይበደላል? ከባድ ነው በጣም ማለት ነው። በጣም ከሌላችሁ የላችሁም ነው። ያሁን ሰው ከሌላችሁ ምንም ነገር የላችሁም። እንደዛ ነው የሚሆነው ማለት ነው። ሴትም ትሁን ወንድም ይሁን ስትፈቃቀሩ በአግባቡ መሆን አለበት። በአግባቡ መሆን አለበት። ራስን እስከ ማጣት ድረስ፣ ነፍስን እስከ መጉዳት ድረስ መድረስ የለበትም። ፍቅር ሊጎዳን አይችልም ማለት ነው፣ ሊያስደስተን እንጂ። ለእናንተ ያላለው ፍቅር ይጎዳችኋልና ተጠንቀቁ።